ከ infotainment screen ጋር በተያያዘ DPilot ላይ የ active safety ን እንመለከታለን። ከነዛ ውስጥም የ automatic emergency collision warning አለ። ከመገጨቱ ወይም ደግሞ ከመግጨታችን በፊት warning ኡ ቀድሞ ወይ earlier ወይ moderate ወይም later የሚለው ምርጫ ላይ መሆን መቻል አለበት። ሁለተኛው የ automatic emergency braking፣ ይሄ ሁልጊዜም on ነው መሆን ያለበት። ስለዚህ የ blind side detect ደግሞ የተደበቁ የማይታዩ ቦታዎችን እንዲያሳየንና ጥንቃቄ እንድናደርግ ነው። ስለዚህ blind side ም መመረጥ መቻል ይኖርበታል። Electronic stability control ኡም አንድ ላይ አጠቃላይ መኪናችን በ electronically ያለው system ኡ at control system መሆን መቻል አለበት። ከሱ ተጨማሪ ደግሞ የ hill descent አለ። ይሄ አደገኛ ቁልቁለቶችን ስንወርድ እዚህ ላይ ልንመለከተው እንችላለን። አደገኛ ቁልቁለቶችን ስንወርድ ልናበራው የሚገባ ነው። ስለዚህ መኪናው እንዳይንሸራተት፣ ወደ ተሳሳተ አቅጣጫ እንዳይሄድ control አድርጎ የሚይዝልን system ነው ማለት ነው። ከመኪና ጋር በተያያዘ ተጨማሪ መረጃ እንዲደርሰው copy link፣ share፣ follow፣ like እንዳይዘነጋ።